ይኸው እንግዲህ ውድ ቤተሰቦቻችን ቤት እየቀየርን ነው። ምን ይመስላል? ቤት እየቀየርን ነው በነገራችን ላይ ማለት ነው። እንግዲህ እንደምታዩ ዝብርቅርቅርቅ አድርገነዋል። እንግዲህ አዲሱ ቤታችን ደግሞ እናሳያቸዋለን። ይሄኛው በፊት የነበርንበት ቤት ነው። ይህ እንግዲህ እንዳለ ንቅልቅል አድርገናል። እንግዲህ ገና አዲስ ቤት ልንገባ ነው ማለት ነው። ይህ እንግዲህ እንደምታዩት ነው። ወንድም ያለ ወደ እንዘት አድርገኝ። እሺ ውዶቼ፣ እንግዲህ ቤት እየቀየርን ነው። ይሄ አሁን ያለንበት ቤት ነበረ። ቢያንስ 4 ወር ቁጭ ብለንበታል ማለት ነው። ያው እንግዲህ ማብራት እንደምታዩት በጣም አፊፌ ነው፣ ትንሽ ነው ማለት ነው። አሁን ነው የመጣው። እንደው ስቶፕ ምናምን መጠቀም አትችሉም እንደነገርኳችሁ። አጋጣሚ ሁላችሁ ዝናቡን አምጥቶ ጣል አድርጎታል። ወንድሜና የፍቅር ወንድም ወይም የባለቤቴ ወንድም በጋሪ እየወሰዱ ነበረ። አጋጣሚ ዝናቡም ዘነበ። እነሱ እዛ አዲሱ ቤታችን ሆኑ፣ እኔ ደግሞ ግማሽ እቃ ይዤ እዚህ ሆንኩኝ ማለት ነው። እንደምታዩት በጣም ቤቱ ትልቅ ነው፣ አዳራሽ ነው የሚያክለው። ይኸው እንደምታዩት እንግዲህ ይኸውላችሁ ገና እያጸዳዳው ነው ማለት ነው። ምክንያቱም ሰው ቤት ሲለቅ አጽድቶ መውጣት አለበትና ይኸውላችሁ ቤቱ በአንድ እግሩ ቆሟል እላችኋለሁ። ይሄ መኝታ class ነበረ የምንጠቀምበት የነበረው። ይሄ ደግሞ በዚህ ዞር ብላችሁ መታችሁ ሳሎን ነበረ ማለት ነው። እና ይኸውላችሁ ይህን ይመስላል እላችኋለሁኝ። የተወሰነ እቃ ነው የቀረን ብቻ እግዚአብሔር ይመስገን። እቺ ግቢ ውስጥ ነው የነበር ነው። እዚህ ሁለት class ኦች አሉ። እነሱ ደግሞ ሌላ የአከራዮቻችን ልጆች ናቸው፣ ተማሪዎች ናቸው እዚህ ያሉበት። በዚህኛው በኩል ደግሞ አንድ class አለች። እሷን ደግሞ አሁን ተከራይቷል ማለት ነው። እቺ ደግሞ ኩሽና ናት የምታዩት ማለት ነው። እቺ ማር ቤቷ ናት። ያው ዝናብ እየዘነበ ነው፣ አገር ቤት ላናፈቃችሁ ማለት ነው። ማብራት አልነበረም፣ አሁን ነው የመጣው። የአልጋው እንትን እንዳለ እዛው ዝናብ ዘነበበት አላስተዋልኩትም። አይገርምም? ይኸው ቤት ልለቅ ነው እውነት። ኧረ የራስ ቤት የመሰለ ነገር የለም የእውነት። ኧረ በመድኃኒዓለም ብቻ ተመስገን ነው፣ ስለ ሁሉ እግዚአብሔር ይመስገን ነው። እና ይሄን ይመስላል እላችኋለሁ እኔ ውዶች። እንግዲህ የዛኛው ቤት ደግሞ አስተካክዬ አሳያችኋለሁ ማለት ነው።